የመጀመሪያ ትምህርት ነው የሚመስላችሁ፣ ግን እርግጠኛ ሆኜ የምነግራችሁ እምነታችሁን ራሱ መፈታተን አለባችሁ። የምታምኑት እምነት ምን አይነት ነው የሚለው፣ ምን አይነት እምነት ነው ያላችሁ የሚለው፣ በወንጌል ላይ ቆማችሁ ወንጌልን አምናችሁ ያመናችሁት እምነት real ነው። አንዲት ልጅ አሁን ቢሮ መጥታ ነበር እና ባለቤቷ በጌታ አይደለም እና በጌታ ስላልሆነ ሳምንት እያስተማርክ ሞት ያለው ሰዎች ልብ ውስጥ ነው። ሞት እዚህ አየር ላይ የለም፣ ሰዎች ውስጥ ነው ያለው። ጨለማ አየር ላይ የለም። ይሄ ማታ አይደለም ጨለማ። ጨለማ ያለው ሰዎች ልብ ውስጥ ነው። So አንድ ሰው በወንጌል ሲያምን ልቡ ነው የሚበራው። ልቡ ብርሃን ይሆናል። ሞት ከሱ ይሸነፍና የእግዚአብሔር ብርሃን ይወርሰዋል። አንድ ሰው በክርስቶስ ኢየሱስ አምኗል ሲባል አካላዊ የሆነ ነገር አይደለም የምታዩበት። ከሞት የሚያስወጣ የህይወት የትንሣኤ ብርሃን በልቡ ሲበራ ሰውየው የክብር ተስፋ ይሆንለታል። እናት በጌታ ካልሆነች ሞት ተሸክማ ነው እየሄደች ያለችው። ወንድም በጌታ ካልሆነ ሞት ተሸክሞ ነው እየሄደ ያለው። ድንገት ወንድም ቢሊዮነር ሊሆን ይችላል። ነገር ግን ሞት ተሸክሞ ነው እየሄደ ያለው። ለሰው ልጆች ሁሉ መሞት ከዛም በኋላ ፍርድ ተመድቦባቸዋል ይላል። ሁሉም ሰው በሞት ጥላ በጨለማ ውስጥ ነው እየኖረ ያለው። ጌታ ኢየሱስ ለዚህ ነው ሙታንን ይቀብሩ ዘንድ ሙታንን ተዋቸው የሚለው። ቀባሪውም ተቀባሪውም ሞተዋል። ነጥቡ በልቡ ሞት የተሸከመ ሰው ያንተ ዘመድ ነው፣ ወንድም ነው፣ አካል ነው እና ይሄኛው ወንድም አጠገብ ተኝቶ ባንተና በሱ መሃል የብርሃንና የጨለማ ልዩነት አለ። የሁለት መንግስታት ልዩነት። እንደዚህ በ territory ሰፊ ሆኖ እዛ ውስጥ ጨለማ ብርሃን ሆኖ አይደለም። አንዱ በልቡ በርቷል፣ አንዱ በልቡ ጨልሟል። ስለዚህ እነኚህ ሞት የተሸከሙ ሰዎች የሚኖሩትን ኑሮ እያያችሁ ድንገት ባልሽ በጌታ ካልሆነ ሞት ነው አቅፈሽ ምትተኚው የሚል ቃል ሰማች እና she was shocked። እኔ በፍጹም እንደዚህ ገብቶኝ አያውቅም አለች። እንደዚህ አስቤ አላውቅም። ሃይማኖት አለው፣ በሃይማኖቱ ሚኖር ነው የሚመስለኝ። አሁን ግን በሃይማኖቱ አይደለም እየኖረ ያለው፣ በጨለማ ውስጥ ነው፣ በሞት ውስጥ ነው እየኖረ ያለው። እናት በሃይማኖቱ አይደለም እየኖረች ያለችው፣ በሞት ውስጥ ነው እየኖረች ያለችው። Brother፣ ወንድሜ አያስፈልገውም የምትለው ወንጌል የለም። እህቴ አያስፈልጋትም የምትለው ወንጌል የለም። ቢሊዮነር ቢሆኑ፣ prime minister ቢሆኑ፣ ፈላስፋ ቢሆኑ፣ ሳይንቲስት ቢሆኑ፣ በጣም ጥሩ ትዳር ያለው ጥሩ ልጆች ያሉት ቢሆኑ ምንም ትርጉም የለውም። ለምን? እነኚህ ሁሉ ነገሮች በማ ተሸንፈዋል? በሞት ተሸንፈዋል። በሞት ስለተሸነፉ ሞት እነኚህ ነገሮች ስለማያሸንፉት ያንተ ወንድም ጠቅላይ ሚኒስትር መሆኑ ሞትን ስለማያሸንፍለት ከወንጌል ጋር አይገናኝም። ጠቅላይ ሚኒስትርነት ጥሩ ነው፣ ህዝብ ማገልገል ነው፣ መንግስት መሆን ነው፣ ስልጣን መያዝ ነው፣ በጣም ጥሩ ነው። ነገር ግን ይሞታል። ጌታ ኢየሱስ ደግሞ ሞትን ያሸነፈው። ስለዚህ ለሰው ሁሉ ምን ይገባዋል? የኢየሱስ ወንጌል ይገባዋል። ወንጌል ያላገኘ ሰው፣ ወንጌል ያልሰማ ሰው፣ ወይንም ወንጌል ያላመነ ሰው በዚህ ምድር ላይ በምንም አይነት ክብርና ደረጃ ቢኖርም እንደ በጨለማ መጥቶ በጨለማ ይሄዳል። መክብብ መጽሐፍ ላይ ምዕራፍ 6 ላይ ምን ብሎ ነው የሚያስቀምጠው? መክብብ መጽሐፍ ላይ ያስቀመጠው ቃል እንዲህ የሚል ነው። አንድ ሰው 100 ልጆች ቢወልድ፣ 1000 ጊዜ ቢኖር፣ ብርሃንን ካላየ ከሱ ይልቅ ምን ይሻላል? ጭንጋፍ ይሻላል። ብርሃንን ካላየ፣ መቼም ብርሃንን ካላየ የሚለው ይህንን ፀሐይ ብርሃን አይደለም፣ እውር ነው አይደለም ሰውየውን ያለው። ሰውየውን እያለ ያለው ብርሃን ካላየ ነው። ትንሣኤ ከሌለው፣ ሕይወት ከሌለው፣ ተስፋ ከሌለው ምንም አይጠቅመውም ማለት ነው። ስለዚህ ያመናችሁት ወንጌል የእውነት ወንጌል ከሆነ፣ በወንጌል በትክክል አምኛለሁ ካላችሁ እቺ ልጅ የተሰማት ስሜት ሊሰማችሁ ይገባል። እያለቀሰች ነው ያለችው። ጌታ ሆይ፣ why? Because she see it፣ አየችው። ልጆቻችን በጌታ ባይሆኑ ብዙም ግድ የለንም። ሚስት በጌታ ባትሆን ብዙ ግድ የለም። እናት፣ እህት፣ ወንድም፣ ቢሮ አጠገብ ያለው የምትወደው ሰው በጌታ ባይሆን ምንም ግድ የለም። ሰዎች እየሞቱ የመጨረሻ እድላቸው lose እያደረጉ በጌታ ባይሆኑ ምንም feel አታረግም። ለምን feel አላረክም? ወንጌል አልገባም። ወንጌል ስላልገባ ነው። ሃይማኖት ሲሆንብህ ከፀሐይ በታች ያለ፣ church ሲሆንብህ አዳራሽ ውስጥ ያለ፣ ትእዛዝ ሲሆንብህ የጸባይ ማረሚያ አርገህ ትቆጥረዋለህ። No፣ ዘላለማዊ መንገድ ነው። ዘላለማዊ ስርዓት ነው። ዘላለማዊ ህይወት ነው። እሳትና ነግሬያችኋለሁ ባለፈው አይደለም፣ ሲኦልና ወንጌል የሚል አስተምራችኋለሁ ብዬ። ወገኖቼ፣ it is so tough። በጣም ብዙ ጊዜ የምናገረውን ምሳሌ አሁንም ልናገር ደግሜ። አንድ ሰው እንግሊዝ ላይ የሞት ፍርድ ተፈረደበት። የሞት ፍርድ የተፈረደበት ይሄ ሰው ፓስተሩ እየመጣ ከመሞቱ በፊት፣ ፍርዱ ከመፈጸሙ በፊት፣ እንግዲህ መሞት መጨረሻ አይደለም እና ሲኦል ትሄዳለህ ብሎ ስለ ሲኦል በጣም ያስረዳዋል። ከዛ ደግሞ በጌታ በኢየሱስ ካመንክ መንግስተ ሰማይ ትሄዳለህ ብሎ ደግሞ ስለ መንግስተ ሰማይ ያስረዳዋል። ሰውየው በደንብ የተማረ ይመስለኛል። ምክንያቱም ብዙ ስለማይቆይ ስለሚቀጥለው information መያዝ ያለበት መሰለኝ እና በደንብ ገባው። ሲገባው አየውና ያንን ፓስተር እንደዚህ ያለው፣ አንተ የምትለው አለው መንግስተ ሰማይ እንደዚህ ከሆነ አለው፣ አንተ የምትለው ሲኦል የእውነት እንደዚህ አስፈሪና አስጨናቂ ከሆነ እኔ አለው ለንደን በስብርባሪ ጠርሙስ ብትሞላ በባዶ እግሬ እየሄድኩ ወንጌልን እመሰክር ነበር አለው። ለምን እንዳለው ገብቷችኋል? የኔ በጠርሙስ መቆራረጥ ከነገርከኝ ዘላለማዊ እሳት ጋር ምንም አይነት መመጣጠን የለውም። ውሸት አይደለም። ሰውየው የነገረው መንግስተ ሰማይም እውነት ነው። ሰውየው የነገረው ሲኦልም እውነት ነው። ነጥቡ ግን እውነት መሆኑ ሳይሆን ይታያል ወይ ነው። ከለንደን ከስብርባሪ ጠርሙስ በላይ ዋጋ ተከፍሎበታል። ለንደን በስብርባሪ ጠርሙስ ብትሞላ በባዶ እግሬ እየሄድኩኝ እሰብካለሁ ማለት የሰውየውን የሚቀጥለውን የማይክ ጉልበት ነው የሚያሳየው። ወንጌል ራሱ ግን ከእሳት ሊያወጣ ክብሩን ትቶ ከሰማይ መጥቶ በግርግም ተወልዶ እንደ ሰው ባዶ ሆኖ በምድር ላይ አድጎ አስተምሮ ተናግሮ ቤዛ ሊሆንልህ ተገርፎ ተገፎ ሁሉንም መከራ ተቀብሎ ሞቶ ከሙታን ተነስቶ ከሞት መሃል ሕዝቡን አዳነ። ያ ሰውዬ ያየው ሲኦል እንዲህ ከሆነ እኔ በባዶ እግሬ እሄዳለሁ ያለውን ኢየሱስም እሳት ባህርና ሲኦል እውነት እንደሆነ ስለሚያውቅ ሞተ፣ በመስቀል ላይ ተሰቀለ። ውሸት ስለሆነ አይደለም ኢየሱስ የሞተው።
እውነት መሆኑን ስለሚያውቅ ነው ኢየሱስ ይሄንን ሁሉ ዋጋ የከፈለው። ስለዚህ ወንጌል ተብሎ ሲነገራችሁ ወይንም ወንጌል ተብሎ ሲሰበክላችሁ እንደ normal ትምህርት፣ ስለ ስብከት ስለ ትምህርት የምታስቡና በሳምንት ሁለት ጊዜ አንድ ጊዜ መታችሁ church ላይ attend የምታደርጉት፣ ነገር ግን 12 ሰዓት በጠዋት ተነስተ ስራ ሄደ፣ በጠዋት ተነስተ ትምህርት ቤት ሄደ፣ በጠዋት ተነስተሽ ልጆችሽን ቤትሽን አስተካክለሽ እንዲህ ብለሽ የምትኖሪው ኑሮ fake ነው። Fake ኡ ኑሮ እሱ ነው። Fake ኡ life style እሱ ነው። ሰው 80 ዓመት ለመኖር ከሆነ ምድር ላይ የመጣው እውነት አይደለም ማለት ነው። 80 ዓመት መኖር ኑሮ ነው ካልን ዘላለማዊነት ምንድን ነው? እንዲህ ብዬ ልንገርህ፣ 80 ዓመት ኖረህ ዘላለማዊነት ከፊት አለ። ለምርጫ ነው 80 ዓመቱን የምትኖረው። ድንገትም አንዳንድ ጊዜ ግማሽ ላይ ልትሞት ትችላለህ። 75% ላይ ልትሞት ትችላለህ። አንዳንዴ 60 ላይ፣ አንዳንዴ 40 ላይ፣ አንዳንዴ 20 ላይ፣ አንዳንዴ 10 ቤት እያለም ልትሞት ትችላለህ። ነጥቡ እሱ አይደለም። ምድር ላይ መኖር ኑሮ አይደለም፣ የምርጫ ቦታ ነው። ስለዚህ የመጨረሻ ውጤት ዘላለማዊ መንግስት ውስጥ መግባት፣ ዘላለማዊ ፍርድ ውስጥ መግባት ከሆነ የመጨረሻ ውጤቱን ነው የምላችሁ። በ80 ዓመት ኖረ ኖሮ ስትጨርስ ውጤትህ ለዘላለም በእግዚአብሔር መንግስት መኖር አሊያም ለዘላለም በእሳት ባህር መኖር ከሆነ በዚህ የምትኖረው ለምንድን ነው ማለት ነው? ለነኛ ምርጫዎች ምን ለመሆን ነው? መንገድህን ለማስተካከል ነው የምትኖረው ማለት ነው እንጂ ይሄንን ኑሮ ኑሮ ብለህ አይደለም የምትኖረው፣ ኑሮ ብለህ አይደለም የምትለማመደው። ስለዚህ ወንጌልም ጳውሎስ ሰብኬያለሁ፣ ታግያለሁ፣ ዋጋ ከፍያለሁ ሲል መኖሪያ ሊያደርገው ብሎ አይደለም፣ ስራዬ ነው ብሎ አይደለም፣ በምድር ላይ ለምኖረው ኑሮ አላለም። ምንድን ነው ያለው? በዚህ ምድር ክርስቶስን ተስፋ ካረኩ ከሰው ሁሉ ይልቅ ምንድን ነኝ አለ? ምስኪን ነኝ አለ። ስለዚህ ህይወቴ base የሚያደርገው ምን ላይ ነው አለ? ትንሣኤ ላይ ነው። ትንሣኤ ሙታን ከሌለ በከንቱ ነው የደከምኩት አለ። ምክንያቱም እኔ ለትንሣኤ ውጤት ነው ስሰራ የነበረው፣ ለትንሣኤ ክብር ነው ስደክም የነበረው እንጂ ኖሬ የነበረው ለመኖር ፈልጌ አይደለም። ስለዚህ ወንጌል ገና በትክክል አልገባንም። አንድ ሰው እንኳን ማግኘት ጥሩ ነው። እቺ ልጅ እያለቀሰች ስትነግረኝ እውነትም አይተዋለች ማለት ነው። 8 ሳምንት አስተምሬያለሁኝ። በዚህ ሳምንት መጥተህ በሚቀጥለው ሳትመጣ በሚቀጥለው ደግሞ መጥተህ ምናምን ከሆነ ራሱ ወንጌል እያልኩ ምሰብክህ ነገር ራሱ interest የለውም ላንተ። ዛሬ መጣችሁ አላችሁ፣ ነገ በሚቀጥለው ሳምንት አትመጡ፣ ከዛ ደግሞ ትመጣላችሁ። ከዛ ፕሮግራም ነው normal። Please እንደሱ አይደለም፣ እንደሱ አይደለም። ወንጌል በሰማችሁ ቁጥር ለእግዚአብሔር ጸጋና ታምራታዊ ኃይል ቅርብ ናችሁ። ለምን እንደሆነ ታውቃላችሁ? ወንጌል በእሱ የተደረገልህን ብቻ ነው የሚነግርህ። ወንጌል መርህ አይደለም። ለምሳሌ መርህ ሲባል ተናገረው በለው፣ እንደዚህ ነው፣ በእምነት እንትን በለ እንትን ታረጋለህ፣ አስራትህን ክፈል፣ እግዚአብሔር ይባርካል ምናምን ልትባል ትችላለህ። ስለ ወንጌል ስትሰማ ግን መቀላቀል አይቻልም። መርህ የለውም። መርህ የለውም ማለት ይሄን አድርገህ ይሄ ይሆናል። ወንጌል ማለት እሱ የሰራው literally መነገር ማለት ነው። ክርስቶስ ያደረገልህ መንገድ ነው።
ወንጌል ራሱ ሐሳቡም ስራውም ድርጊቱም ነገሩም ከማን የጀመረ ነው? ከእግዚአብሔር የጀመረ ነው። እሱ መጀመሪያ አልነገርኳችሁም? ከራሱ ከእግዚአብሔር ነው የጀመረው። ስለዚህ ያንተ ሐሳብ አይደለም፣ ያንተ እጅ የለበትም። ያለውን ነው ያደረገው። ዛሬ ስለ ቤዛነት ነው የምነግራችሁ። ቤዛነት ሰዎች በሕይወታቸው ውስጥ የተለያዩ መረዳቶች ሊመጡላቸው ይችላሉ። በተለይ አለመብቃት ሲሰማቸው ረዳት ይፈልጋሉ። ረድኤታችን ማለት ረዳታችን ማለት ነው። ረዳታችን ከወዴት ይመጣል ብለው ሰዎች ይፈልጋሉ። ረዳት ስለሚፈልጉ መላእክትን ወደ እግዚአብሔር ይቀርባሉ ብለው ስለሚያስቡ ረዳት ያደርጋሉ። መካከለኛ ቅዱሳንን ለምሳሌ እኔ መጥቼ ወንጌል እየሰበኩ ነው። ስለዚህ አንተ በሚሰማ ድካም ላይ ምን ብለህ ፑሽ ታደርገኛለህ? እንድረዳህ ረዳት እንደሆንህ ትጠይቀኛለህ። እርዳታ ትፈልጋለህ። ብቃት እያነሰህ ሲሄድ ማለት ነው። ዛሬ የምነግራችሁ የመዳን እርዳታ፣ የመዳን መንገድ፣ የመዳን ሐሳብ፣ የመዳን ቤዛነት፣ ደህንነት በፍጹም ከየትም ሊመጣ አይችልም። ለምን እንደሆነ መጀመሪያ መሰረቱን ላስቀምጥላችሁ። ቤዛነት የሚለው ቃል፣ መቤዠት የሚለው ቃል አንተን ተክቶ አንተን ሆኖ በአንተ ላይ ያለውን ፍርድና ቅጣት ምን የሚል ነው የሚቀበልልህ ማለት ነው። አንድ ሰው ተቤዥቷል ስትባል አንተን ሆኖ የአንተን ማንነት ወይንም በአንተ ማንነት ውስጥ ያለውን ዕዳ፣ ፍርድ፣ ምንም ይሁን በአንተ ውስጥ ያለው ቅጣት ያንን እርሱ የሚቀበል ማለት ነው። ከጎን ላለው ሰው መልአክ ሊረዳህ ይችላል በለው፣ ሊቤዥህ ግን አይችልም በለው። ደግመህ ንገረው። መልአክ ሊረዳ ይችላል ከገባበት problem፣ ከገባበት ጉዳይ፣ ከገባበት አደጋ፣ ከገባበት አንበሳ አፍ ጋር ደርሰህ እግዚአብሔር መልአኩን ልኮ ምን አለኝ አለ? አዳነኝ አለ። ከአንበሳ አፍ ሊያድን ይችላል። መልአክ ግን ያንተን ፋንታ ጉድጓድ ውስጥ ሊገባ አይችልም። ይለያያል። አይናችሁ ተከፍቶ እዩ። ሃይማኖት አይደለም እያራመድን ያለ ነው። ወንጌል ነው መማር ያለብን። ወንጌል የሚለው በመቤዠትና በእርዳታ መሃል ልዩነት አለ። መቤዠት አንተን መሆን ያስፈልገዋል። ሐዋርያው ጳውሎስ የተጠቀመውን አንድ ቃል ለቅዱሳን ልጠቀም። ቅዱሳን እዚህ ሀገር ላይ ታውቃላችሁ፣ መዳናቸውን ሰዎች በቅዱሳን በመላእክት ላይ ይመሰርታሉ። ጻድቃን ቅዱሳን ምናምን ያድኑናል፣ ያማልዱናል። አሁንም እርዳታ፣ መዳን፣ መልአክ ምናምን ቅዱሳን ምናምን ሲባል በውስጣቸው የሚመጣውና የሚያስቡት የሚረዳቸው ከዛ ደግሞ የእርዳታ የመላእክት ጥቅሶች ይፈልጉልናል። እኔ ዛሬ መስመሩ ማስመር አለብን። የእርዳታ የመላእክት ጥቅሶች ብዙ አሉ። እኛም እናምናለን። እኔ አምናለሁ መልአክ እንደሚረዳ። መልአክ ያግዛል፣ ይረዳል። መጽሐፍ ሲናገር በድንኳን ዙሪያ ይሰፍራል፣ ከክፉ ምን ይልሃል? ይጠብቃል፣ ያድናል። እንዴ ከሚካኤል በቀር የሚረዳኝ የለም ይላል። እውነት ነው፣ ይረዳሃል፣ ይረዳሃል። እሳት ውስጥ ገብተህ መልአክ ተልኮ ሊያወጣ ይችላል። ከአንበሳ አፍ ሊያድን ይችላል። መልአኩ መጥቶ አቅጣጫ ሊሰጥ ይችላል። ለዮሴፍ ለያዕቆብ መላእክት መጥተው ምሪት ሰጥተውታል። ከነበረበት ድህነት ከነበረበት ምናምን አውጥተውታል። አንድ ነገር ግን እርግጠኛ ሁን፣ መልአክ ሊቤዥህ አይችልም። በፍጹም ሊቤዥህ አይችልም። መቤዠት የአንተን identity መያዝ አለበት። መቤዠት የአንተን ዕዳና ፍርድ እሱ መቀበል አለበት፣ መቀበል አለበት። ስለዚህ መስመሩ ይለይ፣ የሚጠቀሰውም ጥቅስ ይለይ። ለመቤዠት ለመዳን ወንጌል ነው ስንል መቤዠት ነው። መስቀል እኮ ነው እየሰበክን ያለ ነው። መስቀል የምንሰብክ ከሆነ ለእኛ ብሎ በእንጨት ላይ ተንጠለጠለ ነው እያልን ያለ ነው። በመስቀል አዳነን ነው እያልን ያለ ነው። ስለዚህ ከመስቀሉ ቃል በስተቀር ማንም ቤዛነትን ሊያደርግልህ አይችልም። አንደኛ ቆሮንቶስ ምዕራፍ 1 ላይ church ውስጥ ባለ ክፍፍል ሐዋርያው ጳውሎስ ይናገራል። Church ውስጥ ክፍፍል አለ። አንዱ የጳውሎስ ነኝ ይላል፣ አንዱ የኬፋ ነኝ ይላል፣ አንዱ የአጵሎስ ነኝ ይላል። ይከራከራሉ። ጳውሎስ ቁጥር 13 ላይ እንዲህ ብሎ ይናገራል። ክርስቶስ ተከፍሏልን? ጳውሎስ ስለ እናንተ ተሰቀለን? ምን እንዳለ ሰማችሁ? ክርስቶስ ተከፍሏልን ማለት ምን ማለት ነው? ክርስቶስ ግማሽ የጳውሎስ ነው፣ ግማሽ የጴጥሮስ፣ ግማሽ ምናምን ነው። የእናንተ group የእናንተ አይደለም። ክርስቶስ ስንት ነው? አንድ ነው። እኛ ኦርቶዶክስም ቢሆኑ አንድ ነው ክርስቶስ። ካቶሊክም ብትሆን አንድ ነው። ፕሮቴስታንትም ብትሆን አንድ ነው ክርስቶስ። ክርስቶስ አንድ ነው። የመጽሐፍ ቅዱስ እውቀት ክርክር ከሆነ ያለብን የመጽሐፍ ቅዱስ እውቀታችን በየፈርጁ መከፈል አለበት። ቤዛነት ከእርዳታ ጋር አያያዝም። መረዳት ይቻላል። ቤዛነት ግን መስቀል ብቻ ነው። ጳውሎስ ወንጌል ሊሰብክልህ ይችላል። ጳውሎስ ትንቢት ሊነግርህ ይችላል። ጳውሎስ በተሰጠው ጸጋ ሊያገለግልህ ይችላል። ካለበት ሁኔታ የምትወጣበትን መንገድ ሊያሳይ፣ ሊያስተምርህ፣ ብዙ ነገር ሊያረግልህ ይችላል። ጳውሎስ የማስታረቅ ቃል ሊነግርህ ይችላል። ጳውሎስ የማስታረቅ ቃል ሲሰብክልህ ወንጌል ማለት ነው። የመስቀሉን ቃል እየነገረ እየሰበከልህ፣ ጳውሎስ ግን በሰውነቱ ቤዛነትህ መሸከም አይችልም። ስለ ክርስቶስ ይነግርሃል እንጂ ክርስቶስ እንደተቤዠ ያወራሃል እንጂ ጳውሎስ በራሱ ስላንተ ቤዛ መሆን አይችልም። አንድ ሰው ለእኔ ቤዛ መሆን ካለበት መሰቀል አለበት። ዘላለም ሰዎች ቢሰቀሉስ? ከኢየሱስ ጋር ግራና ቀኝ ላይ የተሰቀሉ አሉ። ስለዚህ ሰዎች ቢሰቀሉ ለሕዝብ ብለው የሚሰቀሉ ሰዎች አሉ። ነጥቡ ምንድነው? ይሄ ሰውዬ ለምን ታንቆ ሞተ፣ ለምን ተሰቀለ ተብሎ ሲጠየቅ ድንገት ሰዎች ለሕዝብ ብሎ አይደለም የሚለው ለአገር ብሎ ሊሉ ይችላሉ። አንድ ነገር ልንገራችሁ፣ የሚቤዠኝ እግዚአብሔር የሚቀበለው መሆን አለበት። አይደለም? ለምሳሌ እንዲህ ብዬ ልንገራችሁ፣ ጳውሎስ እሺ ጳውሎስን ተውትና ጴጥሮስ ተዘቅዝቆ ምን አለ? ጴጥሮስ ግን ተዘቅዝቆ ይሰቀል እንጂ ለቤዛነት አልተሰቀለም። ለቤዛነት ተሰቅያለሁ ብሎ ቢናገር እንኳን እግዚአብሔር እንደ ቤዛ አይቀበለው፣ ሊቀበለው አይችልም። ምክንያቱም እግዚአብሔር ነዋ ተቀባዩ። Yes ምን ይላል መጽሐፍ ሲናገር? መጽሐፍ ሲናገር ተመልከቱት። ኢሳይያስ 53 ላይ ምን ይላል? ቁጥር 6 አካባቢ ላይ እኛ ሁላችን እንደ በጎች ተቅበዝብዘን ምናል ጠፋን። ስለዚህ እግዚአብሔር ምን አረገ? የሁላችንም በደል ወሰደና በእርሱ ላይ አኖረው። በእርሱ ላይ okay። እቺ system የምንድን ናት ሲባል የእስራኤል ልጆች በየዓመቱ የሚሰዋው የኃጢአት መስዋዕት ነው። That's system። System ኡ የማን ነው? የእግዚአብሔር system ነው። አሁን የዓለምን ሁሉ እስኪ የዓለምን ሁሉ በሉ፣ ያለፈ በሉ፣ ያሁን የሚመጣውን የኃጢአት ስርዓት ሁሉ በገዛ ሰውነቱ ተሸክሞ ስለ ሰው ልጆች ሁሉ አንድ ጊዜ ቤዛ ሆኖ የእግዚአብሔር በግ ተሰውቷል። የእግዚአብሔር በግ አንዴ ነው የተሰዋው፣ አንዴ ነው። አንድ በግ ነው ያለው። የበጉ ሐዋርያት አሉ እንጂ በጎች የሉም። እስኪ የቤዛነት በጎች የሉም በል። ብዙ ቅዱሳን ብዙ ጻድቃን አሉ። እኛም ቅዱስ ነን፣ እኛም ጻድቅ ነን። ድንገት አንዳንዱ በዚህ ዘመን እንዴት ትቀደሳለህ፣ እንዴት ትጸድቃለህ ሊለኝ ይችላል። ዘመን ነግሬሃለሁ። አሁን እኮ ሳውጅብህ ምን አልኩ? ያለፈውን የአሁኑን የሚመጣውን ሁሉ ጌታ ኢየሱስ ክርስቶስ የኃጢአትን ዋጋ ምን ሆኗል? ቤዛ ሆኗል። ምን ይጠበቅብኛል? በእምነት ውስጥ በህይወት ምን ማለት መኖር ይጠበቅብሃል። ማታ online Bible college አስተምራለሁና ስለ ህግ ነበር ማስተምራቸው። ስለ እምነት ህግ ስነግራቸው እኔ በሐዋርያት መሰረት ላይ የቆምኩ ሰው ነኝ። Brother፣ አንድ ነገር እርግጠኛ ሁኑ። የሙሴ ህግ ውስጥ አስርቱ ትእዛዝ ብቻ አይደለም ያለው። የሙሴ ህግ ውስጥ መቅደስ አለ። የሙሴ ህግ ውስጥ መስዋዕት አለ። የሙሴ ህግ ውስጥ የኑሮ፣ የትዳር፣ የእርሻ ጉዳይ ሁሉ አለ። አይደለም? ብዙ ስርዓት አለው የሙሴ ህግ ውስጡ። እነኛ ሁሉ ለስጋ የተሰጡ ስለነበሩ አሁን ምን ብለዋል? ተወግደዋል፣ ተሽረዋል። ማንም ሰው መጥቶ በዚህ ሊያሳምነን አይችልም። ማንም በህግ ስራ ደግሞ መጽደቅም መዳንም አይችልም። ከጎን ላለው ሰው ኃጢአተኛ ህግን ከመጠበቁ በፊት ቤዛ ያስፈልገዋል በለው። ያለ ቤዛ በለው ወደ ህግ ተፈጻሚነት አትመጣም በለው። አስቡት እስኪ አንዳንድ ሰዎች HIV ደማቸው ውስጥ እያለ፣ HIV ደማቸው ውስጥ እያለ አራቱን የመ ህጎች እጠቀማለሁ ቢሉ ይገባችኋል የምለው? መወሰን፣ መጠቀም፣ መታቀብ፣ በቃ ሶስት የመ ህግ ነው። አራተኛው መስቀል ነው። So ወገኖቼ HIV already ደምክ ውስጥ ካለ ታቀብክም ተወሰንክም ኮንደም ተጠቀምክም አንድ ሚስት ያስክም ልዩነት የለውም። የመ ህጎች ላንተ አይሰራም። ከጎን ላለው የሙሴ ህጎች ለኃጢአተኛ አይሰራም በለ። ህጉን ለመጠበቅ በለ፣ ለመፈጸም እንኳን በለ መጀመሪያ ደም ከኃጢአት ይንጻ በለ። ብትጠቀማቸው ምን ትላለህ? የተጠበቅክ ትሆናለህ። ንጹህ ና። ንጹህ ስለሆንክ ቢመጣም ምን ትላለህ? ትከላከላለህ። Brother፣ ክርስቶስ በደሙ ሳያነጻ ቤዛነት ሳትቀበል የሕግን ስራ ለመስራት ብትሞክር እናትህ በአመፃ ጸንሳ በኃጢአት የተወለድክ በስጋና በደም የምትካፈል የክፉ ስርዓት በውስጥ እንደሚኖር አታውቅም። ሞት ውስጥ ካለ። ስለዚህ ለዚህ ለሞት ከተሰጠ ሰውነት ማን ያድንሃል? ከሞት ለመዳን መጀመሪያ ማመን ያለብህ ነገር አለ። ቤዛ ልታገኝ ይገባሃል። ከቤዛው ቀጥሎ በእምነት በሕይወት ትኖራለህ። So ልጆቹን ሕግ የለም እያልኩ አስተማርኳቸው። በአዲስ ኪዳን ውስጥ ሕግ የለም። የቤተ ክርስቲያን ሕግ ምን እንደሆን ታውቃላችሁ? ስለ 10 ሕግ ታስባላችሁ እንጂ 3 ሕግ ነው ያለው። ከሶስቱ ተጠንቅቃችሁ ኑሩ ተብላችኋል። ከዛ ውጪ ተጨማሪ ቀንበር አይጫኑብህ። የአዲስ ኪዳን ሕግ ክርስቶስ ኢየሱስን በእምነት በሕይወት እየተለማመድክ እግዚአብሔርን በመምሰል መኖር ነው እንጂ የሙሴ ሕግ ተጨማሪ እንትን አታድርግ ተብለሃል፣ እንትን አታድርግ ተብለሃል የሚል የለም። ብታምን ታምናለህ፣ ባታምን ገላትያ ሆነህ ትቀራለህ። ላንብብልህ።
ሐዋርያት ሥራ ላይ ውሰደኝ። ሐዋርያት ሥራ 15። ከጎን ላለው ሰው አንተ በለው፣ ከጴጥሮስ በላይ ተከራካሪ አይደለህም በለ። አንዳንዱ ከጴጥሮስ በላይ ሊሆን ይፈልጋል። ከጳውሎስ ወንጌል በላይ ሊሆን ይፈልጋል። ልክ ነው ወገኖቼ፣ በምዕመናንና በሐዋርያት መካከል የመረዳት ልዩነት አለ። ሐዋርያት ሥራ ምዕራፍ 15 ላይ እንደዚህ የሚል ቃል አለ። ሐዋርያው ጳውሎስና በርናባስ ሐዋርያው ጳውሎስና በርናባስ ወንጌል እየሰበኩ ሲዞሩ አንዳንድ ሰዎች ከኢየሩሳሌም ሄዱ። ከኢየሩሳሌም ሄዱ ማለት ትርጉሙ ምን እንደሆነ ታውቃላችሁ? በሙሴ ሕግ ያደጉ፣ የመቅደስ ስርዓት የሚያውቁ፣ መገረዝን የሚያምኑ፣ አይሁዳዊነት ክርስትና የሚመስላቸው። ይገባችኋል የምለው? ለምን ሐዋርያው ጳውሎስ ገላትያ ላይ ጴጥሮስን፣ ያንኑ የሰበከው ጴጥሮስን ገላትያ ላይ ሲያገኘው ከያዕቆብ ዘንድ አንዳንዶች ሲመጡ ጴጥሮስ ወደ ኋላው ሄደ ይላል። አረ ጳውሎስ ምን አለው? እንደ ወንጌል እውነት እንዳልሄደ ባየው ጊዜ በሁሉ ፊት ምን አልኩት? ገሰስኩት። ጴጥሮስን ተቃወመው ጳውሎስ። Why? ገላትያ አሕዛብ ናቸው። ጴጥሮስም እንደ ጳውሎስ ነው የሚያምነው። መጥቶ በወንጌል አንድ ነን ብሎ አብሯቸው ይበላል፣ ይጠጣል፣ ይሄዳል። አይሁድ ከአሕዛብ ጋር አይተባበሩም። አይሁድ አሕዛብ ቤት አይገቡም። የሚበሉት ምግብ ይለያል። ለምን? በሕጉ ተቀምጦላቸዋል። ያንን ነው የሚከተሉት። አሕዛብ ጋር ይታረዳል፣ ይበላል፣ እንትን ይላል ምናምን። ብዙ የወንጌል የመንፈስ ህብረት እንጂ የሕግ ስርዓቱ የለም። ጴጥሮስ አብሯቸው ይበላ ነበር። ከኢየሩሳሌም አንዳንድ ሰዎች ሲመጡ ወደ ኋላው አፈገፈገ። የሚገርማችሁ በርናባስ እንኳን በጴጥሮስ ግብዝነት ምን እስኪል፣ በርናባስና ጳውሎስ እኮ የአሕዛብ ራእይ ያላቸው ሰዎች ናቸው። ግን እንደዚህም ሆኖ የሚለውን ስሙት። ኢየሩሳሌም አካባቢ ያለውን ምን ይላል ሲናገር ቁጥር 1 ላይ አንዳንዶች ከይሁዳ ወረዱና እንደ ሙሴ ስርዓት ካልተገረዛችሁ ትድኑ ዘንድ ምን አትሉም ብለው ወንድሞችን ያስተምሩ ነበረ። ከዛስ በእነርሱና በጳውሎስ በበርናባስ መካከል ብዙ ጥልና ምን ሆነ? ጥልና ክርክር፣ serious ነው ጉዳዩ ማለት ነው። የሙሴን ሕግ ካልጠበቃችሁ፣ ጳውሎስ እኮ እግሩን ወጣ ሲያደርግላቸው ገላትያ ገብተው መስቀሉን ከላያቸው አልወሰዱባቸውም። ቤዛነቱን እኮ ነው የወሰዱባቸው። በክርስቶስ ኢየሱስ ናቸው። አዎ እናውቃለን እንደሆኑ። ሃይማኖት አይደለም ያድነው። ነገር ግን መጋረጃ ምን ብለዋል? አርገዋል። የክርስቶስ የቤዛነት ጉዳይ ደብዝዞ የቅዱሳን፣ የመልአክ፣ የአገልጋይ፣ የካህን፣ የምናምን፣ የመስዋዕት፣ የስራ ጉዳይ ምን ብለዋል? ከፍ ብሏል። ስለዚህ ጳውሎስ ምን አለ? እንደገና ወደ ደካማ ትምህርት ትመለሳላችሁ እንዴ? ቤዛ እኮ አግኝታችኋል። ከጎን ላለው ሰው መስቀል ቤዛዬ ነው በለው። ተመልከቱት ምን እንደሚል ጳውሎስ። ከፍተኛ ክርክር ሆነ። በርናባስ ከነርሱም አንዳንዶች ሌሎች ሰዎች ወደ ሐዋርያት ወደ ሽማግሌዎች ወደ ኢየሩሳሌም ምን አሉ? ይወጡ ዘንድ ተቆረጠ። በቃ ክርክሩ ኢየሩሳሌም ሄደን እንቀጥላለን አሉ ነው። አዎ፣ ሕግ ከወንጌል ጋር ብቻውን አስተምራችኋል። ሕግ አያድንም። በሙሴ ሕግ ሚድን ሰው የለም። ብቻውን በዚህ ዓመት ወንጌል ነው አይደለም? ወንጌል ነው። እናት፣ አባት፣ ወንድም፣ እህት መዳን አለባቸው። መዳን አለባቸው። ኢትዮጵያ ወንጌል ያስፈልጋታል። ደግሞ ትክክለኛ ወንጌል ነው የሚያስፈልጋት። ትክክለኛ ወንጌል። ተመልከቱ ምን እንደሚል ቁጥር 6 ላይ፣ ቁጥር 6 ላይ፣ no፣ ቁጥር 5 ላይ መጀመሪያ፣ ከፈሪሳውያን ወገን ግን ያመኑ አንዳንዶች፣ ቤተ ክርስቲያን ውስጥ ማለት ነው፣ ተነስተው ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ። የት ነው? ኢየሩሳሌም። ለክርክር የተሰበሰቡት ምዕመናን አሉ፣ ደግሞ ማን አሉ? ሽማግሌዎችና ሐዋርያት አሉ።
ምዕመናን ባለበት አንዳንዶች ምን ያሉ ያመኑ ምኖች አይሁዶች ክርስቲያን ሆነው ግን ምን ያሉ ናቸው? አይሁዳዊ ስርዓት የሚከተሉ ናቸው። እነሱም እንዳሉ ታውቃላችሁ። ተነሱና ምን አሉ? ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ። ያችሁ ምንም አላሉ ሐዋርያት። በቃ ዛሬ ወደ የቤታችሁ ሂዱ አሉ። ክርክር አልፈለጉ። ቁጥር 6 አሁን ተቀየረ። ቆይ ቁጥር 4 ላይ ካላነበብኩት አይገባችሁም። አንዴ ወደ ኢየሩሳሌም በደረሱ ጊዜ ቤተ ክርስቲያን አንድ ሐዋርያት ሽማግሌዎችም ተቀበሏቸው። ማን አለ? ቤተ ክርስቲያን። ቤተ ክርስቲያን ማለት ማን ነው? ሁሉም ማለት ነው። ሁሉም ተሰብስበው ነው የተቀበሏቸው። ቀጥሎ ግን ማን አለ? ሐዋርያትና ሽማግሌዎች። ቁጥር 6 ሐዋርያትና ሽማግሌዎች ስለዚህ ነገር ለመምከር ተሰበሰቡ። ሲሰበሰቡ ግን ማን ሆነ? አሁን ሽማግሌዎችና ሐዋርያት ሆኑ። በቃ አሁን በበሰሉት መካከል እናወራለን። በበሰሉት መካከል ነው ንግግሩ። ከጌታ ጋር አብረው የነበሩ ደቀ መዛሙርት ሐዋርያት ማለት ነው። ወገኖቼ እነሱ ሲከራከሩ ጴጥሮስ መጀመሪያ የተናገረውን ስሙት። ከብዙ ክርክርም በኋላ ብዙ ተከራክረዋል ማለት ነው። ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ ወንድሞች ሆይ አሕዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያ ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ አለ። ማን የትኛውን ታሪክ ነው የሚነግረን? የቆርኔሌዎስን ታሪክ እኮ ነው የሚነግረን። መልአኩ ቆርኔሌዎስ ቤት መጥቶ ምን አለው? ያ መቶ አለቃው ማለት ነው፣ ሮማዊው ሰውዬ፣ ቆርኔሌዎስ ሆይ እግዚአብሔር መስዋዕት ሰጥቶልሃልና ሂድና ጴጥሮስን አስጠራው ምናምን አለው አይደለም? ጴጥሮስ ምን አይነት ራእይ አይቶ ነበር? ነጭ ጨርቅ ላይ የአገር አውሬ ሁሉ ሆኖ ጴጥሮስም ምን አለው? መንፈስ ቅዱስ ተነሳና አርደ ብላ። Understand አደረጋችሁት? ከዛ ጴጥሮስ ምን አለ? No፣ እኔ አይሁዳዊ ነኝ አለ። እንደሱ እኮ ነው ያለው። ከሕፃንነቴ ጀምሮ እርኩስ ነገር ባፌ ገብቶ አያውቅም። እርኩስ ነገር አልበላም፣ አርጅ አልበላም አለ። እባብ አለ brother፣ ቻይና ሁሉ የቻይና ቡፌ ነው የሚመስለው ማለት። የኔ አባት የኢትዮጵያ ብሔራዊ ቡድን እግር ኳስ ብሔራዊ ቡድን አንዳንድ ጊዜ ከ team ኡ ጋር ይሄዳል የተለያየ አፍሪካ ሀገር። በፊት ደግሞ ወጣት እያለ ትልቅ ሆኖ ወጣት ሲባል ያው 40 ቤት ምናምን 30 ምናምን 40 ቤት ሆኖ ደግሞ international ዳኛ ነበር። የእግር ኳስ international ዳኛ ነበር። በየሀገሩ ይዞራል። እና የኛ ብሔራዊ ቡድን አንድ ጊዜ ሄዱ፣ ካሜሩን ይመስለኛል። ካሜሩን ሄደው ወይ ማላዊ ከሁለት አንዱ ቦታ ሄደው በሉ። ገብተው ሆቴል steak ነው በሉ። በንጋታው እየሮጡ ማለት ነው የትናንቱን ስጋ steak ኡን ምናምን ይላሉ። አንደኛው ግራ ምንድን ነው ስጋው ሲለው ሲያመጣ ዝንጀሮ የበሉት ትናንት ነው። እንግዲህ you don't believe ከተወሰኑት በስተቀር ሻታ በሻታ መቼ ነው የበሉት? ትናንት። የትናንት ምግብ እኮ ሆዳቸው ውስጥ የለም፣ ግን ያስመልሳቸዋል፣ ያስመልሳቸዋል። ተሸንፈው መጡ። እርግጥ በፊት 3-0 ይሸነፉ ነበር። የዛ ዕለት 5-0 ተሸነፉ። ጎበዝ፣ እንደሱ ነው ጴጥሮስ የቀረበለት። እርኩስ ነገር ባፌ ገብቶ አያውቅም አለ። ከሰማይ ምን የሚል ድምፅ መጣ? እግዚአብሔር የቀደሰውን እስኪ የቀደሰኝ እሱ ነው በል፣ ያዳነን እሱ ነው በል፣ የተቤዠን እሱ ነው በል። እባብም ሆንክ brother፣ አንበሳም ሆንክ፣ ዝንጀሮም ሆንክ፣ በግም ሆንክ፣ ሁሉንም በአንድ ጨርቅ የቀደሰው ማን ነው?
እግዚአብሔር ነው። እግዚአብሔር ነው ሁሉን የቀደሰው። እግዚአብሔር የቀደሰውን አታርክስ። ጴጥሮስ ትዝ አለችው። ታውቃላችሁ፣ እዚህ ክርክር ላይ ሲከራከሩ ሲከራከሩ ጴጥሮስ ብድግ አለና ወንድሞች ሆይ፣ አሕዛብ ጋር ወንጌል በመናገር ከእናንተ እግዚአብሔር እኔን ነው አንደኛ የመረጠኝ። የመጀመሪያው pioneer ቀዳሚ ሆኖ ለአሕዛብ ወንጌል የነገረ ማን ነው ሲባል ጳውሎስ አይደለም፣ ጴጥሮስ ነው። የመጀመሪያ ሰው ነው። ይሄ እኮ እነ ጳውሎስንም ገጭ እያደረገ ነው። እናንተ አይደላችሁም አንደኛ እኔ ነኝ እያለ ነው። ቀጥሎ ግን የሚለውን ቃል ስሙት። ቀጥሎ የሚለውን ልብን የሚያውቅ አሜን አምላክ ለእኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። መንፈስ ቅዱስ ተሰጠ ማለት እኮ የመንግስቱ ማረጋገጫ አለህ ማለት ነው። መንፈስ ቅዱስ ተሰጠ ማለት እግዚአብሔር አንተን መቅደስ አድርጎሃል ማለት ነው። መንፈስ ቅዱስ ተሰጠ ማለት በምድር ላይ የትንሣኤ ምስክር ኃይል ተቀብለሃል ማለት ነው። ኢየሱስ ጌታ ነው። የምንቀበለው ወንጌል ምን እንደሆን ታውቃላችሁ? ኢየሱስ ጌታ ነው። ተመልከቱ። ልባቸውንም በእምነት ሲያጸና በእኛና በእነርሱ መካከል አንዳች አልለየም። በአሕዛብና በሙሴ ሕግ በነበረ ሰው መካከል አልለየም። ተመልከቱ። አሁን እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ? እኔ ይገርመኛል። በስራ እንድናለን። ሕግ ካልጠበክ ምን ቲክቶክ ላይ አንድ የሆነ የጴንጤ አስተማሪ አለ። ይኸውልህ ከቡና ቤት አመንዝራ ሴት በአብ ቀኝ አሁን መቀመጥ ትችላለች። እውነት እኮ ነው። እሷንም የቀደሰው ከቤተ መቅደስ ከቅድስተ ቅዱሳንም አሁን በቀኙ መቀመጥ ትችላለህ። ሁለቱም ቦታ ለእግዚአብሔር ልዩነት የለውም። ለምን? ሁለቱም እርኩስ ነው። ላንተ ነው ቅዱስ የሆነው እንጂ ሁለቱም ከሞት በታች ናቸው። ሁለቱም በሞት ጥላ ውስጥ ነው ያሉት። ሁለቱም በሞት ተዘግተዋል። ለዚህ ነው ወንጌላችን ከሞት በታች ላሉ ሁሉ መሰበክ አለበት። ነገስታት ምን ወንጌል ሌላ ልሰብክላቸው ነው? አንድ ጊዜ ነግሬያችኋለሁ። አንድ ልጅ ሙስሊም እጮኛ ይዞ እንትን እቤቱ እየሄድኩ እያደርኩ አብሬው እጸልያለሁ እና እየጸለይን ዘላለም አለኝ፣ እባክህ በደንብ ጸልይላት፣ በደንብ አጥብቅ እንጸልያለን፣ ችግር የለውም ብዬ በደንብ ልጸልይ ማለት ነው ስል ጌታ በደንብ የሚባል ወንጌል የለም። የተለየ ወንጌል ለሙስሊም፣ የተለየ ወንጌል ለሂንዱ፣ የተለየ ወንጌል ለክርስቲያን ቤተሰብ ነኝ ለሚል፣ የተለየ ወንጌል ሃይማኖት ለፈጠረ፣ የተለየ ወንጌል ለጠንቋይ የለም። ለሁሉም አለኝ ኢየሱስ። እውነቴን ነው የምላችሁ፣ የሚነገራቸው አንድ የምስራች ነው። ኢየሱስ ዋጋችሁን ከፍሏል። ማንም ይሁን በዛ በኩል ያለው፣ ሃይማኖት ያለውም ይሁን ሃይማኖት የሌለው፣ የተማረውም ያልተማረውም አላለም ጳውሎስ። ለሁሉም የሚነገረው አንድ ቃል ነው። ጌታ ተቤዥቷል። ዋጋ ምን ብሏል? ከፍሎልሃል። ለሌላ ሌላ ይኸውላችሁ፣ ጠንቋይ ለነበረ ሰውዬ special ወንጌል የለውም። ለሱም ዋጋው ተከፍሏል። አይደለም ነው? ጠንቋይ ስለሆነ ይለያል። ሴተኛ አዳሪ ለነበረችው ከዛ በኋላ ያንን ቆርጠው ደግሞ ሌሎች አስተማሪዎች ሲያስተምሩ ይከታሉ። ቲክቶክ ላይ ነው የምላችሁ። ሲከቱት ምን ይላል? አዎ ማመን ይቻላል፣ ነገር ግን አንዴ አምነህ በቃ ድነሃል፣ በአብ ቀኝ ተቀምጣል። አይደለም brother፣ እያንዳንዱን ሕግ እየጠበቅ እምነት ከስራ ተለይቶ ምናምን እያለ ደግሞ ያኛው ይቃወመዋል። No brother፣ ሕግም የለም። አንተ አይሁዳዊ ነህ ሲጀመር አይደለህም እኮ። ቢያንስ እኔ ነኝ አይሁዳዊ። አንተ አይሁዳዊ አይደለህም። ለአንተ አልተሰጠህም። ክርስቲያን ወደ ዓለም ሁሉ ሂዱ ሲል ኢየሱስ የሙሴንም ሕግ አብራችሁ ይዛችሁ ሂዱ ብሏል ወይስ ሂዱና ወንጌልን ምን እንደሚል ሰማችሁት? በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ለምን ትፈታተናላችሁ? ሰው የሕግ አስተማሪ ሲሆን እግዚአብሔርን እየተፈታተነ ነው። ሰው በስራ ይድናል ብሎ ሌላን ሰው በስራ ስለሚገኝ ደህንነት የሚሰብከው ከሆነ እየተፈታተነው ነው። ጥቅስ ይፈልጋል። ማቴዎስ ላይ ጌታ ኢየሱስ ራሱ እኮ ሕግን ለመሻር አልመጣውም ብለዋል። እንደዚህ ብለዋል። አዎ አልሻረውም፣ ፈጽሞታል። ልፈጽም አለ እንጂ ልትፈጽም አላለ። ኢየሱስ ጌታ ነው። ሕግን ለመሻር አልመጣውም ለመፈጸም ነው ያለ። የሙሴን ሕግ እየተከተሉ አለ ጳውሎስ ሮሜ 9 ላይ የሙሴን ሕግ እየተከተሉ እግዚአብሔርን የሚያገለግሉ መስሏቸው በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክራለሁ። ለሚያምን ሰው የሕግ ፍጻሜ ማን ነው አለ? ክርስቶስ ነው። ሕግ ተፈጽሟል። በክርስቶስ ኢየሱስ fulfill ሆኗል። አይሰራም ሕግ። ክርስቲያን በሕግ ሊኖር አልተጠራም። በሙሴ ሕግ ለመኖር ግዴታ የለብህም። ፈቃደኛ ከሆንክ በአይሁድ ባህል መኖር መብትህ ነው። ወንጌል ግን አይደለም። አንድ ሰው ጴጥሮስ ነው ይሄንን ያለው። አዎ ቀጥል እስኪ። ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደ እነርሱ ደግሞ እንድን ዘንድ እናምናለን። ጴጥሮስ ራሱ ምን አለ? እኛም እንደነሱ እንድንድን አለ። እኛና እነሱ ስንት ሆንን? ምን እንላለን አለ? እኛም እናምናለን፣ እነሱም ያምናል። እምነት ከሆነ ደግሞ ከሰሪ መሆን ካንተ መነሳት አይችልም። እምነት ከሆነ ያመንከው ላንተ ይቆጠርልሃል። ክርስቶስን አምኛለሁ፣ ክርስቶስ ይቆጠርልኛል። እኔ ልንገርህ brother፣ ስለ እምነት ይቆጠርልሃል ስለሚለው ድንጋይ ካመንክ ምን ይቆጠርልሃል? ድንጋይ የሚያምን ሰው ድንጋይ ነው። ዛፍ የሚያምን ሰው ምንድን ነው? ዛፍ ነው የሚቆጠር። እምነትህን ነው የምትሆነው። መስቀሉ የሚያምን ሰው ምን ይሆናል? የእግዚአብሔርን ልጅ የሚያምን ሰው ምን ይሆናል? ከጎን ላለው ሰው እምነቴ የእግዚአብሔር ልጅ አድርጎኛል በለ። ምክንያቱም በለ ለተቀበሉት ሁሉ በስሙ ለሚያምኑ፣ በእግዚአብሔር ልጅ ስም ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጥቷቸዋል። Do you see? አየው። ሃሌሉያ። እናምናለን። አሜን። ከዛ ደግሞ ዋናው ሰውዬ ማን ነው? ያዕቆብ። ያዕቆብ ዋናው ሰውዬ የሚያወራውን ተመልከቱና ትምህርቴ ስላልሆነ ግን ቁጥር 19 ላንብብላችሁ። ቁጥር 19 ዋናው ሰውዬ ያዕቆብ የሚባለው እነ ጴጥሮስ ወደ ኋላ ይፈሩት የኢየሩሳሌምን church የሚመራው በልቡ የሚያምነው ምን እንደሆነ ተመልከቱ። የያዕቆብ መልእክት እኮ ማለት አንዳንድ ሰዎች ሕግ ነው ምናምን ይላሉ። የያዕቆብ መልእክት ሕግ አይደለም brother፣ እምነት ነው። ያዕቆብ በሙሴ ሕግ አያምንም። እምነት ከስራ ተለይቶ ሲል ያዕቆብ በ mind ውስጥ ሙሴ በፍጹም የለም፣ ሙሴ የለም። የሙሴንም ሕግ አስቦ አይደለም። እዚህ ጋር ያለውን ቃል ማየት ብቻ ሳይሆን የያዕቆብ መልእክት ላይ ሄዳ አንብበው። ቁጥር 19 ይዩት ያዕቆብ ሲናገር፣ ስለዚህ ከአሕዛብ ወደ እግዚአብሔር የዞሩትን እንዳናስቸግራቸው። አሕዛብ የነበረ ሰው ወደ እግዚአብሔር ዘወር ካለ ምን አትበሉት አለ? አታስቸግሩት አለ። ምንድን ነው ማስቸገር? ቅድም ጴጥሮስ ያለው ቀንበር ምናምን በልባቸው አንጫንባቸው፣ ቀንበር አትጫኑባቸው። ሐዋርያት ናቸው ወገኖቼ እነኚህ። ቀጥሎ የሚለውን ስሙት፣ ቁጥር 20። ነገር ግን አለ፣ እቺ ናት የክርስቲያን ሕግ። ክርስቲያን ራሱን ከዚህ ማንጻት አለበት። ይሄንን ነው ማቆም ያለብህ። ስማ ምን እንደሚል፣ ነገር ግን ከጣዖት እርኩሰትና ከምን ጣዖት። አንዳንድ ሰው ታውቃላችሁ፣ አሁንም ጠንቋይ ቤት የሚሄድ እንዳለ ጴንጤው ነው አለ እኮ። እሺ፣ በጠንቋይ መንፈስ የሚሰራ ነብይ እንዳለ ደግሞ ታውቃላችሁ። በሌላ አማርኛ የሚሰራ ከሆነ እሱ serve የሚያደርገው በጠንቋይ መንፈስ ከሆነ ምንድን ነው ማለት ነው? ቸርቹ ራሱ ተጠቃሚዎቹ በጥንቆላ መንፈስ ስር ነው የሚጠቀሙት ማለት ነው። It's no joke እኮ። ወንጌል ሲመጣ ነው አይን የሚበራ። ባለፉት ዓመታት ሰዎች ነቢይ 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 በማለት ወደ ምን እየሄዱ እንደነበር ታውቃላችሁ? Power ኡ ከየትም ይምጣ እንጂ ምን ነበር የሚፈልጉት? Power።
ወንጌል አይደለም። Power ኡ ከሰማይ የሚምጣ ከጥልቁ የሚምጣ power ነው የሚፈልጉት። አይ power አልፈልግም፣ እኔ ወንጌል ነው የምፈልገው። ወንጌል ደግሞ power ነው። የመጨረሻው power ማን ነው? ወንጌል ነው። ወንጌል ነው። ሌላ power የለም። ኢየሱስ ጌታ ነው። ተመልከቱ፣ ከጣዖት ከዝሙት ከታነቀ ከደም ይርቁ ዘንድ። ከታነቀ ከምን? ከደም። እነኚህ ነገሮች ይርቁ ዘንድ እንድጽፍላችሁ እቆርጣለሁ። ያዕቆብ እኮ ነው ክርስቲያን። ይሄ ነው የተሰጠው ሕግ። ከነኚህ ነው ራስህን መጠበቅ ያለብህ እንጂ አርብ ነው የታረደው ሮብ ብለህ ማለት የለብህ። ይገባል የምለው I'm not joking እኮ real ነው brother። አሳማ ነው እንትን ነው አይባልም። በገበያ የሚሸጠውን ሁሉ ምን በሉ ብሉ። ሄደ ደግሞ አሳማ ስትበላ ትወፍራለህ። ስለዚህ ባትበላ ይመረጣል። Shrimps ም ብላ። አሁን እኔ ውጭ ሀገር ስሄድ የመጀመሪያ ምግቤ shrimps ነው። ቁምቡርስ ነው የሚባለው አረ እንደዚህ የዞረች በጣም ብዙ አበሻ አይወዳትም። እኔ ግን ትጥመኛለች። እና ሌላ አለ ደግሞ እንዲህ ያለ ምናምን ሲመጣ አበሻነቴ ይመጣል። እምነት ባይኖረኝ እንኳን ነገሩን ርኩስ ነው ቅዱስ ነው የሚለው ግን አበሻነቴ ይመጣብኛል። ይኸውላችሁ እንደዚህ ቀንድ አውጣው አርገው ይመጣሉ። አንተ ሞክረው ዘሌ ሲሉኝ በምላሴ ምንም ምንም አይልም እላቸዋለሁ እኮ ምንም አይልም። አዎ shrimps ይሻለኛል። ከምግብ መጠንቀቅ ያለብህ ነገር ከምንድን ነው? የታነቀ አበሻ problem አለበት ወገኖቼ። ደም በግ ሲታረድ ደም እየደቀኑ ጠብሰው የሚበሉ አሉ፣ ደም የሚበሉ ምናምን አሉ። እና ለምደነው normal። እኛም ቤት አንድ ቀን ደም ሲበላ በሚቀጥለው ቀን እኔ ይሄ ነገር መጽሐፍ ቅዱሱ አይፈቅድም፣ ደም አትብሉ፣ ደም wrong ነው። ሳታውቀው wrong spirit ያልፍብሃል። ደም wrong ነው። ከደም መጠበቅ አለብህ። ከታነቀ ሲል ደሙ ውስጡ ያለ ማለት ነው አይደለም? እንስሳ ታንቆ ከሞተ ደሙ ምን አለ? ውስጡ አለ። ጥሬ ስጋ ስትበሉ ደም አለመኖሩን አረጋግጡ። እየቀለድኩኝ አይደለም። ክርስቲያን የታዘዘው ነገር አለ። ለምን? Spiritually የሚያመጣው ነገር ስላለ። ጳውሎስ ራሱ ለጣዖት ስለተሰዋ ነገር እንዳትበሉ አለ። ለምን? እውቀት አለን፣ ምንም ችግር የለውም። ግን አለ ለማን ነው የሚሰውት አለ? ለአጋንንት ነው። ከጌታና ከአጋንንት ማህበርተኛ መሆን አትችሉም። ይቅርባችሁ፣ ይቅርባችሁ። ኢየሱስ ጌታ ነው። So ምን እያልከን ነው ዘላለም? እያልኳችሁ ያለሁት በሙሴ ሕግ እንኖራለን ቢል ውሸት ነው። የሙሴ ሕግ ለክርስቲያን አልተሰጠውም። የሙሴ ስርዓት ለክርስቲያን አልተሰጠም። በክርስቶስ ኢየሱስ ተፈጽሟል፣ አልፏል። ነገር ግን እንደፈለግኩ እኖራለሁ ግን አይልም። ለምን? በእምነት ሕግ ነው የምንኖረው። ከጎን ላለው ሰው በሙሴ ሕግ አንኖርም በለ፣ በእምነት ሕግ ግን እንኖራለን በለ። የእምነት ሕግ በለ፣ አንተ ሳትሆን በለ፣ እግዚአብሔር በአንተ በህይወት ይኖራል። ባለማመንዘር፣ ባለ ጣዖት ባለማምለክ፣ ለደም በታነቀ ነገር አለመብላት ምናምን ብቻ አይደለም። እንደሱ ብቻ አይደለም። የእምነት ሕግ ውስጥ የምትኖር ከሆነ እኔ አልኖርም፣ ክርስቶስ በእኔ ምን ይላል? ይኖራል። ስለዚህ የእምነት ሕግ አለ እንጂ በሙሴ ሕግ አንኖርም። በእምነት ሕግ ግን ከሙሴ ሕግ በላይ እንኖራለን። ስለዚህ አንዳንድ ሰው በእምነት ከዳንኩ በኋላ ይላል፣ ተመልሶ በምን ደግሞ ሊጸና ይፈልጋል? በሙሴ ሕግ ሊጸና ይፈልጋል። አውጡ ከውስጣችሁ፣ የሙሴ ሕግ የለም። ነገር ግን በጸጋ በእምነት ከዳናችሁ በኋላ በእምነት ሕግ በሕይወት ትኖራላችሁ። በእምነት ሕግ እግዚአብሔር በእናንተ በሕይወት ይኖራል። ማታ እንደሱ ነበር ሳስተምራቸው የነበረው። ባለፈው የሙሴን ሕግ ሽረክ፣ አሁን ደግሞ ተመልሰ ያፈረስኩትን እንደገና የማነጽ ከሆነ በሕይወት ኑሩ ስል የሙሴን ሕግ ጠብቁ አይደለም። ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቻለሁ። ሕጉ መሞት አለበት የሙሴ ሕግ። ነገር ግን ያ ሲሞት ማን ሕያው ይሆናል? ራሳችሁ አይደለም፣ ለእግዚአብሔር ሕያው ሆኜ እኖር ዘንድ። ኢየሱስ ጌታ ነው። ከጎን ላለው ሰው እርዳታና ቤዛነት ይለያያል በለው። አንድ ላይ እንላለን። እግዚአብሔር ፊቱ በእኛ ላይ አበራ፣ የፊቱ ብርሃን በእኛ ላይ ታወቀ፣ የእጆቻችን ስራዎች ቀኑ። እግዚአብሔር ፊቱ በእኔ ላይ አበራ፣ የፊቱ ብርሃን በእኔ ላይ ታወቀ፣ የእጆቼም ስራዎች ቀኑ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿ ስራዎች ቀኑላት። ቤዛ አግኝታችኋልና እናንተ ደግሞ ዕዳችሁ ተሰርሰዋል። እንደ ቤዛችሁ ክብር መጠን የእግዚአብሔር ልጆች ሆናችኋል። አሜን።